እንዴት ናችሁ? ውሎ ሰላም?
ሰላም ነን፣ ሰላም ናችሁ?
እና ውሎ ሰላም ነበር ዛሬም ትላንትም?
ዛሬና ትናንት ሰላም ነው።
ትላንት በፊት የነበረው ነገር ምን ነበር?
ያው ከትናንት በፊት እንግዲህ ወደ 2 ሰዓት አካባቢ ነው ምናምን መከላከያና ልዩ ኃይል ወደ ተጎንታ ወረዱ። ከዛ በኋላ ዲሽቃም ሌሎች መሳሪያዎች ብሬን ይዘው ነው የወረዱት። ዝም ብለው ወደ ተንበራ ተኩሶ አረፈዱ። እዛ እነሱ ተኩሶ አርፍደው ከተመለሱ በኋላ ደግሞ ሞርተር ተኩሰዋል ወደ ተንበራ ግን በአጋጣሚ ጉዳት አላደረሱም። የወደቀ ተራራ ላይ ነው፣ ሳራምባ የሚባለው ተራራ ላይ ነው የወደቁት። በባዶ አልፏል። አሁን ትልቅ ችግር ያለው የሚለው ቅማንትን ህዝብ ምንም አይነት መሳሪያ ይዞ እንዳይንቀሳቀስ አድርገውታል። በተለይ ከጎዶ ወደ ግንብ ነጋዴ ባህር ላይ ገበያ አይችሉም። ወደ ግንብ ሲመጡ ደግሞ አቸራ ላይ ጎበዝ አለቃን አደራጅተው እንግዲህ እነሱ የተደራጀው ጎበዝ አለቃ እስከ መትረየስ ድረስ መሳሪያ ያለው ልዩ ኃይል እኛ ጥበቃ አድርገናል ይላል። እነሱ ገበያ ሲመጡ መንገድ ላይ ጠብቀው የእነሱ ጎበዝ አለቃ ሰው መምጣት በርከት ብሎ መምጣትን ሲያዩ ጎበዝ አለቃው ይጠሩታል፣ እሱ ይመጣል። አይከላከሉም። ያው ገንዘብ የቅንጅት ስራ ነው እንዳለ ወደ ገበያ የሚመጣውን የጫነውንም ምንም ሁሉንም ነገር ቀምተው እየተመለሱ ነው ያሉት። ራሱን እንዳይከላከል መሳሪያ ይዞ ከተገኘ ይቀሙታል። በጌዴኦ ሲመጣ ደግሞ በዚህ መንገድ እያዘረፉት ነው ያሉትና ያው ኳቤሎ ሚጌን ባለፈው ሙሉ በሙሉ እንትን ብለዋል። አዝመራውንም ሁሉ አጭደው ወስደዋል። አሁን ደግሞ የጎዶ ሞላሊትን ሙሉ ያው ግማሹ ቢለቅም ሞላሊትን አቃጥለውታል። ጎዶን ጠቅላላ ለማስለቀቅ በዚህ መንገድ እያሳቀቁት ነው ያሉት። ሲፈልጉ ተራራ ላይ ወጥተው መንደሮችን አሻግረው ይደበድባሉ። ያው ህዝቡ ራሱን መከላከል እንዳይችል በጣም ከፍተኛ ችግር ነው እየፈጠሩበት ያለው። በየቦታውም ያው ሲዞሩ ቤት ገብተው መሳሪያ ካገኙ ይዘው ነው የሚሄዱት። አጠቃላይ የቅማንትን ህዝብ ከፍተኛ ችግር እየፈጠረበት ነው ያለው መንግስት። አዳማጭም የለም። የተደራጀው ኃይልም ይሄን ነው የሚሰራው። አንዱን ሰፈር ሊዘርፉት ሲፈልጉ እዛ አካባቢ እነሱ ያደራጁት ሰው ወይ ግጭት እንዲፈጥር ይደረጋል። ሁለት ሰዎችም ግጭት ሲፈጥሩ ከዛ በኋላ ኃይል ልከህ ሰፈሩን መዝረፍ ነው። አሁን የትናንቱን የቁስቋም ስትሰማ ሁለት ግለሰቦች ተጣሉ። ከዛ በኋላ ልዩ ኃይል ፋኖ ሄደ፣ የመንደሩን ሱቅ ጠቅላላ ዘርፎ የሚፈልገውን ሰው ደብድቦ አስሮ መጣ። መከላከያ ጋር ትንሽ ተፋጠው ነበር፣ ረፉ አሏቸው። መከላከያም ያው ትንሽ ረፉ ብሎ እስከ መጨረሻው አልሄደም። ያው ከላይ ትእዛዝ ተሰጥቶ ይሆናል ማስቆሙን ተወ መከላከያ። የሚያስሩትንም አስረው ንብረቱንም ዘርፈው ነው የተመለሱት። ግን የተጣሉት ሁለት ግለሰቦች ናቸው። እና በቃ የሆነ ቦታ ሊዘርፉ ሲሉ የሆነ የግለሰብ ግጭት ይፈጥራሉ። እዛ በኋላ ግለሰቦችን ከማስታረቅ ይልቅ ጠቅላላ የቅማንትን ቀጠና ማመስ፣ የቅማንትን ሰፈር መዝረፍ ነው አሁን ይዘው ያሉት። አጠቃላይ ህዝቡ ከፍተኛ ሰቆቃ ነው ያለው። እንግዲህ በዚህ ወቅት የቅማንት ህዝብ እንደምታውቀው ጉባኤ ጌጅ ተፈናቅሏል። ነጋዴ ባህር ተፈናቅሏል። ኳቤሎ ሚጌ ተፈናቅሏል። ሌንጫ በከፊል ተፈናቅሏል። ያው የመቃም ሰው ቢሆን በስጋት አብዛኛው ሰው ሴቱ እናንትኑ ለቋል። ለቆ የሚገባበት ሰው አጥቶ ያለው በየመንደሩ ስትሄድ አንድ መንደር 10 15 ሰው ነው የምታገኘው። ቅማንት ህዝብ ላይ ያላቸው የዘር ማጥፋት ተልዕኮ አጠናክሮ እየቀጠለ ነው ያለው መንግስት። እንግዲህ መንግስት ነው ትልቁ ችግር፣ መንግስት ጋር የሆነ ስለሆነ ነገሩ የሚያሳዝን ነው። አዳማጭም የለም። በዚህ ሁኔታ ነው ያለው። እንግዲህ
እስኪ ምናልባት እንዲያው የዓመት በዓሎች መደጋገም የተለያዩ ክስተቶችን እያሳዩን ነው። ለምሳሌ ማለት በ2028 ዓመተ ምህረት ብሔር ብሔረሰቦችን በዓል መሰረት አድርጎ ሽንፋ ላይ የተጀመረ ግጭት ያው እንግዲህ ዓመት በዓላትን እየቆጠረ የሚያገረሽበት፣ በእርግጥ ከዓመት በዓል ውጭ የሆኑ ቀናት ሰላም ናቸው ማለት ባይቻልም ግን ልዩ ትኩረት እያደረጉ ዓመት በዓልን መሰረት እያደረጉ ግጭት ይፈጠራል። ለዚህም ማንሳት የምንችለው ቅድም እንዳልኩት ህዳር 29 የብሔረሰቦች በዓል በሚከበርበት ዕለት ሽንፋ ላይ በ2008 ግጭት ተጀምሯል። በ2011 ዓመተ ምህረት መቃ ላይ የልደት በዓል ዋዜማ ላይ የተጀመረው ነገር ጥር 3 እና ጥር 2 መተማ ላይ እጅግ አሳዛኝ ትራጀዲ እንዲፈጸም አድርጓል። እዛ ነው የጀመረው። በ2012 ዓመተ ምህረት ይመስለኛል አይከል ላይ የነበረ ደመራ ሳይደመር እንደቀረ፣ የተተከለ ደመራ ሳይደመር እንደቀረ እናስታውሳለን። እንዲሁም ጥምቀት በዓል በዛው ዓመት ሳይከበር እንደቀረ እናስታውሳለን በ2011 ወይም በ2012። በዚህ ዓመትም ያን ዋዜማ አድርገው ይሄን ነገር ሙከራ አድርገዋልኝ። እንዲያው ምናልባት ይህ መደጋገም ታስቦበት ነው እንዲያው ወይስ የአጋጣሚ ጉዳይ ነው ብለን ማለፍ እንችላለን?
አይ፣ ይሄ ታስቦበት ነው የሚሰራው። ሁለት ነገር ነው። አንደኛው የህዝብ በዓላት፣ ህዝብ በዓላትን እንደ ትልቅ ነገር ባህላዊ ትውፊቱን የሚገልጽበት ቀን ስለሆነ በጣም ነው የሚጠብቃቸው እነዚህ ቀን። ስለዚህ በዚህ ቀን በሀዘን እንዲውል ማድረግ ህዝብን፣ የህዝቡን ስሜት ከነፃዎቹ ቀን ይልቅ በእነዚህ ቀኖች መጉዳት የበለጠ ህዝቡ ስሜቱ ውስጥ እንዲገባ፣ ህዝቡን የበለጠ ተጎጂ እንዲያደርገው ነው። ሌላኛው በዓላትን አስመልክቶ ህዝብ ወደ አንድ አካባቢ የሚሰባሰብበት አጋጣሚ አለ። ስለዚህ በብዛት የተሰባሰበ ህዝብን ለመጉዳት ያመቻል። በነገራችን ላይ በበዓላት ብቻ አይደለም፣ ህዝቡን የሚጎዱበት አይነቱ ብዙ ነው። ይሄ በማህበራዊ እንቅስቃሴውን፣ ባህላዊ እንቅስቃሴውን በነፃነት እንዳያደርግ ከሚሰሩት ስራ አንዱ አካል ሆኖ ኢኮኖሚውን ለማዳከም ግንቦት ላይ ዘር በሚዘራበት ወቅት፣ ሐምሌ ላይ አረም በሚያርምበት ወቅት፣ እንቁጣጣሽ ያው በዓል ቅድም ያልከው ነው። እነዚህን ቀኖች መሰረት አድርጎ በደጋው ከጥቅምት መጨረሻ ጀምሮ መከር እንዳይሰበስብ፣ አዝመራ ሰብል እንዳይሰበስብ፣ መከር እንግዲህ የአካባቢ ቋንቋ ስለሆነ ግልጽ እንዲሆን ሰብል እንዳይሰበስብ የማድረግ ስራ ነው የሚሰሩት። እና የስራዎችን መሰረት አድርገህ ኢኮኖሚውን ታዳክማለህ። ያልካቸው በዓላት መሰረት አድርገህ ደግሞ በሁለቱም በገለጽኳቸው ምክንያቶች ግን ታስቦበት የሚሰራ ስራ ነው እንጂ ግምት ወይም የአጋጣሚ ጉዳይ አይደለም። ከቅርብ ጊዜ ወዲህ ግን እየሆነ ያለው በቡድንም መጨፍጨፍ፣ በግለሰብ ደረጃ ታዋቂ ግለሰቦችም በተገኘው አጋጣሚ ሊያጠቁ የሚችሉ squad ያላቸው፣ squad ኦቻቸው በተናጠል ስራ የሚሰራ ሰው ሙሉ አይመጣም። የትም ቦታ በተናጠል ስራ የሚሰራ ሰው ያው እየተገደለ ነው ያለው። ይህም ደግሞ የመንግስት በሚመስል ደረጃ አሁን የኛውን የመንግስት squad ኡ በተለይ የመንግስት ማለት መንግስት ጋር አብረው የሚሰሩ በአማራ ክልል የተደራጀ ትልቅ ኃይል ስላለ ያው ግን ተናበው የሚሰሩት ነው። መንግስት ያለበት ሌላውም አለበት። በዚህ ወቅት አንድ ቅማንት መሀል የቅማንት ቦታ እንኳን ብቻውን ስራ ሲሰራ እንትን ካለ ለምንም ተሾልከው ገብተው ገለው ነው የሚሄዱት። ተከታትሎ ለማስቆም እንኳን ቅማንት ወዲያውኑ ለመንግስት አካል መረጃ ይደርሰዋል። ሮጦ ሄዶ ያን ሰፈር የተገደለውን ሰፈር እዛ አካባቢ ያገኘውን ወንድ ያስረዋል። ቤት ገብቶ ያገኘውን ብር ይወስዳል። ያገኘውን በቀላሉ በእጅ የሚወሰድ ነገር ሁሉ ይወስዳል። የሚገለውን ይገላል። መሳሪያ ይዞ ይሄዳል። እና አጠቃላይ ማህበረሰቡን በኢኮኖሚ፣ በማህበራዊ አገልግሎት ባህላዊ እሴቱን እንዲያጣ፣ አጠቃላይ ህዝቡ ሀገር ሀገር አይደለችም ወደ ማለት እንዲደርስ ነው አድርገውት ያለ። የስደት ህይወት እንዲመርጥ ተሰዷል እኮ አሁን እኮ የቅማንት ህዝብ በሙሉ ተሰዷል ማለት ይቻላል። ከ300,000 በላይ ህዝብ መሰደድ የግድ ውጭ ሀገር መሄድ የለብህም። የምታውቀው ነው። በ23ቱም ቀበሌ ቅማንት ነበር። አሁን ሁለት ቀበሌዎች ላይ ነው የቀረው። አብዛኛው ተሰዶ ሴቶችን ወደ ቤተሰብ ወደ ምን ልከው ተወሰነ ወንድ ነው ያለው። እሱንም በየጊዜው የተለያዩ ምክንያቶችን በመፍጠር እዚህ ሽፍታ አለ በማለት፣ ሽፍታ እንግዲህ አማራ አካባቢ ሞልቷል። አማራ አካባቢ አንድ ሽፍታ አፍኖ ቅማንት ቢወስድ አይደለም እዛ አካባቢ ያለውን ሰው ችግር መፍጠር፣ ሌባውን አይከታተሉም። ቅማንት መሬት ላይ የሆነ ሽፍታ ቢወስድ ማንም የወሰደው አብዛኛውም እነሱ ናቸው። እነሱ ያደራጁት ሽፍታ ነው እንትኑ ሌባውን ፍለጋ አይደለም ሄደው እዛ አካባቢ የሰፈረውን ቅማንት ገብቶ መደብደብ፣ ንብረቱን መዝረፍ፣ ከብቱን መንዳት፣ ቤቱን ማቃጠል ነው የሚቀጥል። እና አጠቃላይ የተደራጀ አካሄድ ስለሆነ በግለሰብም በቡድንም ከፍተኛ ጥቃት እያደረሱ እንግዲህ ከዚህ በፊት እናገኘው ተሻገር የቅማንት ህዝብ ከዋልደባ በታች አይወርድም ብለው ነበር። አሁን ከዋልደባ በታች ያለው ህዝብ በሙሉ የማፈናቀል ስራ እየሰሩ ነው ያለው። ግን ተግባራዊ እያደረጉ ነው። እንግዲህ የጊዜ ጉዳይ ነው። ያው አሁን መንግስት አለ ማለት አይቻልም። በተለይ ለቅማንት መንግስት የለም። መንግስት ሳይሆን ለቅማንት ጠላት ነው ያለው። ይሄ ጠላቱ እያሳደደው ነው። እንግዲህ ጊዜ ሰታው ካልሆነ የቅማንት ህዝብ ከፍተኛ ፈተና ነው ያለው።
ጥሩ። እስኪ ሌላ ጥያቄ ምንድን ነው ከዚህ ጋር ሰሞኑን የአማራ ክልል የፍትህን ማለት የአማራ ክልል የሲቪልና የጸጥታ አስተዳደራት ወይም አስተዳደር አካላት ስብሰባ ላይ እንደሆኑ ይነገራልና የተለያዩ አካላት የተለያየ ጽሁፍ ጽፈዋል። ለምሳሌ ወርቁ አይተነው የሚባል ባለሀብት የወልቃይትን ጉዳይ ትኩረት ሰጥታችሁ ደንበሩን ስትጠብቁ ጎንደር ላይ ያለውን ጉዳይ መፍታት ካልቻላችሁ መሀል ላይ ችግሩ መፈጠሩ የማይቀር መሆኑን ልትገነዘቡ ይገባል የሚል ጽሁፍ ጽፎ አይቻለሁ። በተጨማሪ የአብን ሊቀመንበር በለጠ ሞላም ከአሁን በፊት የሆነውን ትተን ከዚህ በኋላ እንድንሆን የሚል ጎንደር ላይ በነበረ ስብሰባ ላይ መልእክት ሲያስተላልፍ አይተናል። እንዲያው እነዚህን ነገሮች መሰረት አድርገን እንግዲህ መቼም የክልሉ መንግስት የሚመራውም ሆነ አቅጣጫ የሚያስቀይሱት የማህበራዊ ሚዲያ አንቂዎች ናቸውና ይሄን መሰረት አድርጎ ሰሞኑን የተሰበሰበው ኃይል የቅማንትን ጉዳይ አንድ እልባት ይሰጠዋል ተብሎ ይታሰብ ነበር። ነገር ግን በዛ መልኩ ሳይሆን ያደረገው በመግለጫ መልኩ የቅማንት ታጣቂ የሚል መግለጫ ወጥቷልና ይሄን ነገር እንዴት ነው የገመገማችሁት? ምናልባት ይህ አካል ችግሩን ለመቅረፍ ፈቃደኛ ወይም የትላንቱን ችግር ቀርፎ የነገን የተሻለ ለማድረግ ምንም እቅድ ያለው አይመስልምና እንዲያው ይሄን ነገር እንዴት ነው የገመገማችሁት? ምንድነው ከዚህ አንጻር አስተያየት የምትሰጡት?
እኛ አዲስ ነገር አላየንም። ምናልባት ወርቁ አይተነው ግለሰብ ነው። በእርግጥ በዚህ ዘመን ግለሰቦች ተደማጭ ናቸው። ሀብት ካላቸው ይደመጣሉ፣ ዘመድ ካላቸው ይደመጣሉ። እንግዲህ ወርቁ አይተነው ንግግሩ እንዳልከው ጥሩ ነው። መሆንም የነበረበት እኔ ባልደግፈው አንዱን ፓርቲ ትግራይም ጋር ቢሆን መታረቅ ነው እንግዲህ ለእኔ የሚታይ፣ በጦርነት የሚያልቅ ነገር የለም። ግን እሱን የራሱ ምርጫው ነው። ነገር ግን እዚህ ከጎን ያለውንም መታረቅ ግን አንድ ጥሩ ነገር ነው። ይሄንም ግማሽ እንትኑን እወስዳለሁ። የበለጠ ሞላ ያልከውን አላየሁትም፣ አላነበብኩም። በዛ ልክ ብሎ ከሆነ ጥሩ ነው ብሎ ከሆነ ነው ብለው እንግዲህ ባዳምጠው ምረዳው ነገር ይኖረኛል እና አላዳመጥኩትም። በዛ ልክ ብሎ ከኖረ ግን የኮሚኒኬሽኑ እንትን መግለጫ አይቻለሁ። ዶክተሩ ማነው ፕሬዚዳንታችን አለ የተባለውን እንግዲህ አንዳንዴ FP ወግ ከባድ ቢሆንም አሉ የተባሉትን አይቻለሁ። ዛሬ ራሱ በዩቲዩብ ላይ የሚንሸራሸር ጀነራል አበባው አሉ ያሉትን ሳይ ይህች ሀገር እንዴት አይነት ሰዎች እየመሯት እንደሆነ ግራ እየገባኝ ነው። ይህን ያክል ትልቅ ቦታ ይዘህ የተለመደ ትርክት ቅማንት ኮሚቴ እንዲህ ነው፣ ጽንፈኛው እንዲህ ነው፣ ያውቁታል እኮ እውነቱን ያውቁታል። ግን እውነቱን እያወቅህ ታርጋ እየለጠፍክ ሁልጊዜ የቅማንት ኮሚቴ ብለህ የቅማንትን ህዝብ መጨፍጨፍ፣ ይህን ብዙ ጊዜ ብለነዋል። ሽፍታ ለመያዝ ብሎ ጠቅላላ የቅማንት ቀበሌን እያቃጠለ ሽፍታ ደግሞ ሀገሪቱ ውስጥ የትም ቦታ አለ። ከቅማንት አካባቢ የበለጠ እኮ ሌላ ቦታ ሽፍታ አለ። ለምንድን ነው እዛ አካባቢ ማይጀምር? ከቅማንት አካባቢ የበለጠ የጸጥታ ችግር አለ። እዛ አካባቢ ለምን የታጠቀው አካል ሄዶ አይቀመጥም? እዛ አካባቢ ሄዶ ቢቀመጥ የዛን አካባቢን ህገወጥ የመሳሪያ ዝውውር፣ አጠቃላይ የመሳሪያ እንቅስቃሴዎችን ከልብ ቢሆን መቆጣጠር ይችሉ ነበር። ቅማንት ቦታ ላይ ተቀምጠህ የቅማንትን የመሳሪያ እንቅስቃሴ ሙሉ በሙሉ ገድበህ ከሌላ ቦታ የሚመጣውን ግን ኩፖን እየሰጠ ይሄ የተደራጀ ነው እያልክ ችግር ሲፈጥር ደግሞ ምንም አይነት ችግሩን የመከላከል እንትን ላታደርግ ራሱን የሚከላከለው መሳሪያ አስወርደህ እንደገና ተደራጅቶ የሚመጣውን ሳትከለክል አጠቃላይ የትብብር ስራ ነው እየተካሄደ ያለው እና እነዚህ ግለሰቦች ምንም የሚሏቸው ነገሮቹን የማሳነስ ቅማንት ተስፋ እንዲያደርግ የማድረግ ነገር ካልሆነ በስተቀር ለእኔ በቃላቶች ልክ ብቻ አላየው። እውነት ነው ወይ የሚለውን ማየት ይጠይቃል። እውነት ቢሆን ኑሮ በተወሰነ ደረጃም ተደማጭ ስለሆኑ ድርጊቶቹ በዛ ልክ አይሄዱም ነበር። እንዲያውም ህዝቡን ማዛዛል፣ ህዝቡ ራሱን እንዳይጠብቅ የማድረግ ነገር ነው እየተሰራ ያለው። አጠቃላይ ለቅማንት አሁን ያለው ስርዓት የቅማንትን ጉዳይ የማዳመጥ ፍላጎትም የለውም። በተለይ የፌዴራሉ ቁመናም የለውም። የሚያዳምጥበት ቁመናም ያለው አይመስለኝም። ትልልቅ አጀንዳዎችን መፍታት ስላልቻለ ቅማንት ደግሞ ከመጀመሪያውም ትልቅ አጀንዳ ሆኖ እያለ ትንሽ አድርገው ስላዩ ለሀገሪቱ መተራመስ የቅማንትን ህዝብ አሳንሶ ማየት ያመጣው ከመጀመሪያዎቹ ባለስልጣኖች ጀምሮ የቅማንትን ጉዳይ ትንሽም ቢሆን ሊያይ ፍላጎት የነበረው ኃይለማርያም ደሳለኝ ነው። ከዛ ውጭ ያለው የተወሰነ ጊዜ ነው የሄደው፣ ብዙ መሄድ አልቻለም። ጥያቄውን ግን ተረድቶት ነበር የእውነት እንደሆነ። ከዛ ውጭ ያሉት ሁሉም የቅማንትን ጥያቄ አማራ ክልል ላሉት ጓደኞቻቸው እቁብ የጣሉት ነው የሚመስለው እና እሱን እንደፈለገ ማድረግ ትችላላችሁ፣ ከእኛ ጋር ግን ተግባብታችሁ ስሩ የሚባል ነው እንጂ የሚመስለው የቅማንትን ህዝብ እንደ ህዝብ ቆጥሮ የኢትዮጵያ አካል አድርጎ ችግሩን የመስማት ፍላጎት እያየን አይደለም። ጠቅላይ ሚኒስትሩም ቢሆን የቅማንትን ጉዳይ በደንብ ያውቁታል። ዛሬም እየተፈጠረ ያለውን ችግር መረጃ አላቸው። ግን አንድ ቃል መተንፈስ አይ አሳዛኝ ነው። እንግዲህ ጊዜ ጉዳይ ነው። ህዝብ አያልቅም። ቅማንት ግን መንግስት የለውም በአሁኑ። ሌሎቹ እንደተፈናቀሉ አሁን ወሎ ላይ የመድኃኒት እርዳታውን ታያለህ፣ የአልባሳቱን ታያለህ፣ ከተለያየ ሀገር ምን እንደሚመጣ። በነገራችን ላይ የእኛም ጉዳይ ሚዲያዎች የሚገልጹት ቢሆን ኖሮ እኮ በጎ አድራጊ ግለሰቦች አይጠፉም እና አምጥተው ያግዙን ነበር። ግን የእኛ ሚዲያዎች አይዘግቡም፣ የምታውቀው ነው። ከዘገቡም በተቃራኒ ነው፣ ታፍኖ እንዲቀር ነው እየተደረገ። በተለይ እኛን ከፖለቲከኞቹ ባሻገር እንደ ኢትዮጵያ ሚዲያዎች ቅማንትን የጨፈጨፈ በቅማንት የዘር ማጥፋት ወንጀል አንድ ቁጥር ተጠያቂ ሚዲያዎች ናቸው፣ የመንግስት ሚዲያዎች። ያው የግል ሚዲያዎችም ፈራ ተባ እያሉ ስለሆነ እንግዲህ ከግል ሚዲያዎች ኦኤምኤን ዛሬ ቢቆምም ኦኤምኤን እና አርቲቲቪን በጊዜያቸው የተወሰነ እንትን ብለዋል። ከዛ ውጭ የትግራይ ቲቪዎች እነዚህ ናቸው እንግዲህ የቅማንትን ህዝብ ምንም ይሁን ምንም እየተጨፈጨፈ ነው ብለው እውነታውን የተናገሩ ተቋማት እንጂ የግል ሚዲያዎችም ቢሆን አብዛኞቹ በስሙ የግል ለሆነ ቡድን የተቋቋሙ ስለሆኑ ያልተገባ ጥላሸት ነው የሚቀቡ። አጠቃላይ ያለው ነገር ትንሽ አሳዛኝ ነው ያለው ለሁሉም። የእነዚህ ጉልበት አንድ ቀን ይሟሽሻል። የናዚ ጉልበት ሟሽሿል። እንኳን የዚህ መንግስት ጉልበት እድሜ አይኖረውም። እየሰራ ያለው ግፍ እድሜውን እንደሚያሳጥረው እርግጠኛ ነው።
እስኪ ሌላ ጥያቄ ምንድን ነው? ሰሞኑን ብሔራዊ እርቅ የሚል አንድ ኮሚሽን ተቋቁሟልና ይህ ኮሚሽን እንግዲህ በአጠቃላይ ሀገራዊ የሆነ መግባባትን እርቅን ይፈጥራል ተብሏል። አላካትታቸውም የሚል ሁለት አካላት እንዳሉ በትጥቅ እየታገሉ ያሉ አካላትን እንደማይሳተፉ ይናገራል። በሌላ በኩል ደግሞ አይ እኛ ቅድመ ሁኔታ የምናስቀምጥ ከሆነ ምኑን እርቅ ብሔራዊ እርቅ አልነው የሚል ለዲያስፖራዎች ባደረጉት ንግግር ጠቅላይ ሚኒስትሩ ሲናገሩ ሰምተናል። እንዲያው እስኪ እኛ ምን እንጠብቅ? የእኛ አካባቢ ህዝብ ምን ይጠብቅ ከዚህ ብሔራዊ እርቅ?
አይ እኔ ይሄ ብሔራዊ እርቅ አሁን በሚሄደው መንገድ ከሆነ ብሔራዊ እርቅ አይደለም። መንግስት የፈለገውን ኃይል አደራጅቶ የፈለገውን ምላሽ ሊሰጥ ከሆነ ማደራጀቱ ለምን ያስፈልጋል? ያው ባለው ኃይል የሚያደርገውን ማድረግ ነው። ብሔራዊ እርቅ እኮ እንዲህ አለ። ብሔራዊ እርቅ ከሆነ በሀገሪቱ ውስጥ ያሉ ያገባኛል የሚሉ አካላት ሁሉ በጠረጴዛ መወያየት ነው። እገሌ አይገባም እገሌ ይገባል ካልክ ብሔራዊ እርቅ አይደለም። የሆነ አካል የሚፈልገውን ሰው ይታረቃል፣ የማይፈልገውን አይታረቅም። ስለዚህ ይሄ የአንድ ቡድን ፍላጎት ነው። ብሔራዊ እርቅና አሁን የሚባለው እርቅ ለእኔ አንድ አይደለም። የብሔራዊ እርቅ ጥያቄ እዚች ሀገር እንዲያው ከ90ዎቹ ጀምሮ ነው የሚወራው። ግን አንድም ቀን የብሔራዊ እርቅ እንደዚሁ በአየር ላይ ከሚወራ በስተቀር ወደ ጠረጴዛ ቁጭ ብሎ ለውይይት ቀርቦ ሰምቼ አላውቅም። ያው ዛሬም እዛ ያለፈ አይመስልም። ብሔራዊ እርቅ የሚያስፈልገው እኮ የጠላኸውንም ለመታረቅ ነው እንጂ የጠላኸውን ለማሸሽ አይደለም። ወይም የምትወዳቸውን አሰባስበህ እገሌን በጣም ጠልቼዋለሁና ተባብረን የበለጠ ጥላቻችን በእሱ ላይ እንፈጽም ለማለት አይደለም። ይቅር ባይነትን ለማምጣት ብሔራዊ እርቅ የመጀመሪያው ነገሩ ሰላምን መሻት ነው። ሰላምን ለመሻት ይቅር ባይነት ያስፈልጋል፣ ፍትሐዊነት ያስፈልጋል። የህዝቦች ሰቆቃ ከምር ሊያምህ ይገባል። ስልጣንህ አይደለም ሊያምህ ይገባል። ስልጣን ኃላፊ ነው፣ ሰውም ኃላፊ ነው። ቀጣይ ትውልድ ነው የሚቀጥለው። ስለዚህ እኛ ያለነው የሆነውን እንደሆነ ግን ይቅር ብለን ይቅር ተባብለን የቀጣዩን ትውልድ ህይወት በጥሩ መሰረት ላይ እናስቀጥለው ነው የሰላማዊ እርቅ የብሔራዊ እርቅ ዋናው ዓላማ። አሁን የምትለው ነገር ግን ብሔራዊ እርቅ አይመስልም። ብሔራዊ እርቅ በአንድ ተቋምም አይደራጅም። ሀገሪቱ ውስጥ ላለው ትርምስ ተጠያቂው ማን ነው? ባለቤቱ? ብሔራዊ እርቅ ስታደርግ እኮ ለመወንጀል ሳይሆን ግን የዚህ ጦስ የዚህ ቀውስ ባለቤት ማን ነው ብለህ መነጋገር ይጠይቃል። መንግስት የራሱ ድርሻ ነው። ተቃዋሚ ኃይል የታጠቀው ኃይል የራሱ ድርሻ ነው። ያልታጠቀ የመታጠቅ አቅም የሌለው ግን ቢታጠቅ የመታጠቅ እድሉ ቢኖረው ከታጠቁት በላይ ማድረግ የሚፈልግ ኃይል አለ። ስሜቱን ታዳምጥ፣ የዚህን ስሜት ሳታዳምጥ፣ ታጥቆ የወጣው ለምን ታጥቆ እንደወጣ ሳታዳምጥ ራስህ የምታዛቸውን ብቻ ጠርተህ አውጥቶ መለያየት ብሔራዊ እርቅ እና ለእኔ ቃሉ በራሱ ቃሉና የሆነ ያለው ነገር ስለማይገናኝ ከዚህ እኔ ምንም አልጠብቅም። ምናልባት የምጠብቀው ነገር ግን የአሁኑ መሰባሰብ በራሱ አንዳንድ ሀሳቦችም እየወጡ ስለሆነ ይሄ ልክ አይደለም፣ ወደ ትክክለኛው ብሔራዊ እርቅ እንምጣ የሚል አጀንዳ ተፈጥሮ ሁሉንም ያካተተ ለማድረግ ምናልባት መንገድ ይፈጥር ይሆን የሚል የተወሰነ percent ተስፋ አለ። ከዛ ያለፈ ግን አሁን በሚሄዱት መንገድ ሂደው እርቅ ይካሄዳል፣ እሱ እርቅ አይደለም። ቀደም ብዬ ያብራራሁት ብቻ ነው።
ጥሩ። ምናልባት ስለ ብሔራዊ እርቅ ስናነሳ በርካታ በዓለማችን ላይ በርካታ ብሔራዊ እርቅ ተካሂዷል። የሰመረው ብሔራዊ እርቅ የደቡብ አፍሪካው ብሔራዊ እርቅ ነው። አፓርታይድ ስርዓትን ሲመሩ የነበሩት የነጩ መሪ ይቅር ብለው ከጥቁሩ ወይም ከታሰረው ከኔልሰን ማንዴላ ጋር ያደረጉት ፍትሃዊ ብሔራዊ እርቅ ዛሬ በሀገሪቱ ለሚኖሩ ነጮች ፍትሃዊነት ወይም ተረጋግተው እንዲኖሩ ትልቅ የመሰረት ድንጋይ እንደጣለ ታሪኩ ይነግረናል። ዛሬም በእርግጥ የነበሩ ብሔራዊ ወይም አጠቃላይ ሀገራዊ ችግር የሚባሉትን ለመፍታት አንተ ባልከው አግባብ ሰሞኑን ኦፌኮ ያወጣው መግለጫም አለ። አጠቃላይ ሁሉንም dig out አድርገን እርስ በርስ ተነጋግረን የተፈጠረውን ችግር እንፍታ የሚል የበሰለ ውይይት ከተደረገ ሀገሪቱን ነገን በጥሩ ተስፋ የምትቀበልበት ሁኔታ የሚፈጠር ይመስለናል። ግን አሁን አንተም እንዳልከው ሌሎችም አንዳንድ አካላት የሚሉትም ችግር የፈጠረን አካል ከችግሩ ወጥቶ ችግርህ ምንድን ነው ብለን ልንጠይቀው እንጂ እንዲሁ የኔ ናቸው የምትላቸውን ብቻ ሰብስበህ ብሔራዊ እርቅ የምትል ከሆነ ነገህም ለመቀጠሉ አስተማማኝ ሊሆን አይችልም የሚል በርካታ አስተያየቶች እየተሰጡ ነው ያሉት። እንግዲህ መቼም ይሄም ሆኖ እንደሚባለው ሳይሆን እንደምንፈልገው ሆኖ የተሻለችን ኢትዮጵያ የሚፈጠርበት ሁኔታ እንዲፈጠር ምኞታችን ነው። በአጠቃላይ ግን እየተካሄደ ያለው ነገር ህዝባችን እጅግ በጣም እየጎዳው ነው። በስነ ልቦናም ተጎድቷል። ስነ ልቦና ጉዳት ሲባል እንደምታውቀው የኛ አካባቢ ዓመት በዓልን በተለየ ሁኔታ እንደሚያከብረው በእርግጥ ነግረናል። ይሄ ግን አብሮ አለመዋል አለመገናኘት ትልቅ የስነ ልቦና ጉዳት ነውና ታስቦበት እንደሆነ የገለጽከውን አገላለጽ ትኩረት መስጠት እፈልጋለሁ። ምክንያቱም ህብረተሰብ እንደ ህብረተሰብ ቦንዱ የሚሰበረው ማህበራዊ ግንኙነቶችንና ማህበራዊ መሰረቶችን የሚንድ ሁኔታ ሲፈጠር ነውና እሱ ጉዳይ እንደሆነ ነው እንትን የሚለው። በአጠቃላይ እንግዲህ ሰሞኑን ሌንጫም እንደሆነ መረጃ አለኝ፣ ከ40 እስከ 50 መሳሪያ እንደተሰበሰበ ወይም እንደወሰዱ፣ even ራሽናቸውን እንኳ በትነው ራሽን ይዞ የተገኘን ሰው ሁሉ እያዙ እንደሚደበድቡት ሁሉ መረጃ አለ። እንዲያው ይሄ ህዝብ እንግዲህ እየተደበደበም የጎዶ ሞላሊት ህዝብ ገበያ እንዳይውል የተደረገው ከራሱ ቦታ ነው። የሚዘረፈውም አቸራ ከራሱ ቦታ ነው። በህዝቡ ላይ እንግዲህ በተቀናጀ መልኩ እየደረሰ ያለው ከፍተኛ የሆነ የስነ ልቦናም አካላዊ ጉዳትም የብዙ ነገር ማህበራዊ ቀውስም እየተፈጠረበት ነው ያለውና እንዲያው እንደ አጠቃላይ ምን ያድርግ ብለህ ለህዝቡ መልእክት ማስተላለፍ ትችላለህ ወይም ትፈልጋለህ?
አዎ፣ እንግዲህ ህዝብ ማለት እዚህ ሰቆቃ እየተፈጸመበት ያለው በርቀት ያሉት የወላጆቻቸው፣ ወንድሞቻቸው፣ የእናቶቻቸው፣ የአባቶቻቸው፣ የሁሉ ቤተሰባቸው ችግር የሚሰማቸው በአካልም ባይገኙ እነዚህ ሁሉ ህዝብ ናቸው። ጤነኛ የሆነ ሌላ ማህበረሰብ የግድ ቅማንት መሆን አያስፈልገውም። ማንኛውም ሰው ጉዳት ልክ አይደለም ብሎ የሚያምን ማህበረሰብም አለና እንግዲህ ቀጥታ ጉዳቱ እየደረሰበት ያለ ሰው ጊዜ ነውና በዚህ ዘመን እየተፈጸመበት ያለውን ወንጀል መዝግቦ መያዝ፣ ከቀን ጀምሮ የተፈጸመበትን ወንጀል አይነት መዝግቦ መያዝ፣ ወንጀል የፈጸመበትን አካል መዝግቦ መያዝ፣ እድሎች ሲገኙ መረጃውን መስጠት ነው አንዱ። ሁለተኛ በተቻለ መጠን ተደራጅቶ መንቀሳቀስ፣ ለብቻ አለመንቀሳቀስ። ከዛ ውጭ ግን ቀጠናን ለቆ መሄድ ያን ያህል ጠቃሚ ነው ብዬ አላስብም። የእነሱ ዓላማ ያስታቀቁ ቦታውን ባዶ ማድረግ ስለሆነ የተረፈውም ተርፎ ነገ አገሩ የራሱ ይሆናልና ጊዜ ነው። የዚህ ስርዓት ከዚህ ዓመት በላይ ይቀጥላል ብዬም ስለማልገምት ሁሉ ነገሩ ስላበቃ ኢኮኖሚ የለም፣ የህዝብ ተቀባይነት የለም፣ ሁሉ ነገርም ስላከተመ ስርዓቱ እንግዲህ በእርግጥ ለቅማንት ጊዜውም የተራዘመ ነው። ሌላው ኢትዮጵያዊ በዚህ 2-3 ዓመት ነው። ቅማንት ግን ከ10 ዓመት በላይ ነው ይሄን ሁሉ ሰቆቃ የሚያሳልፈውና ያው እስከ ዛሬ በመጣው ልክ ተግባብቶ ያለችውን ተካፍሎ የመብላት ልምዱን እንዲያስቀጥል፣ ያው ለቅማንት እርዳታም የለም፣ መቀማት እንጂ እርዳታ የለም ለቅማንት። ስለዚህ ህዝቡ ራሱን ተደራጅቶ እንዲንቀሳቀስ፣ በተናጠል መንቀሳቀስ እንዲያቆም፣ አደጋ ያላቸውን ቦታዎች መርጦ በእነዛ አካባቢ ላለመሄድ ራሱን መቆጠብ ነው ለጊዜው የሚያዋጣው። ከዛ ውጭ ወጣቱና ጉልበት ያለው አካል ደግሞ በሚግባባው ልክ እየተደራጀ ከትንኮሳ ነፃ የሆነ ግን አስቸጋሪ ሁኔታ ሲፈጠር የመከላከል ስራ ሊሰራ በሚችለው አግባብ ራሱን ማደራጀት መቻል አለበት። ሌላው በውጭ የሚገኙት እንግዲህ በውጭ ምለው እኔ እዚህ አብዛኛው ማህበረሰብ ከሚኖርበት አካባቢዎች አዲስ አበባ ሊሆን ይችላል፣ ባህር ዳር ሊሆን ይችላል፣ ሐዋሳ፣ ሐረር ሊሆን ይችላል። እነዚህ በተገኘው አጋጣሚ ሁሉ በቅማንት ህዝብ ላይ እየተፈጸመ ያለውን ግፍ ለሚመለከተው አካል ለሀገር አቀፍም ለዓለም አቀፍም መረጃውን የማድረስ ሳይሰለቹ፣ ዛሬ መረጃ ብትወስድ ተቀባይነት ልታጣ ትችላለህ። ነገ ደግመህ መሄድ፣ ከነገ ወዲያ ደግመህ መሄድ፣ አንድ የተሻለ ሰው አታጣም። ሁሉ አይኑ ሸውራራ አይሆንም። አንዳንድ ጤነኛ አይጠፋምና ደጋግመህ በመሄድ ሳትሰለች ህዝብ ነውና እያለቀ ያለው የራሱ ጉዳይ ብለህ የምትተወው ስላልሆነ በየቦታው ያለው በተገኘው አጋጣሚ የመረጃ ትንሽ የለም፣ የሰው ትንሽ የለም። ያገኘኸውን ሰው ለአንድ ግለሰብ ስልጣን ስላለው ብቻ አይደለም፣ ዝም ብለህ ሐዋሳ አካባቢ ሻይ ቡና እያልክ ሻይ ቤት ላይ የት አካባቢ ተወላጅ እንደሆንክና እየተፈጸመ ያለው ወሬ ብታወራው ሲመለስ ከቤተሰቡ ጋር ያወራል። ስለዚህ የቅማንትን ህዝብ አፍነው ስለሆነ እየጨፈጨፉ ያሉ ከዚህ አፈና በዚህ መንገድ ማውጣት ይቻላል። ሁሉም ቦታ ያለ ነው። ይሄን ከሰራን ደግሞ በአንድ ጊዜ ተደማጭ እናደርገዋለን። ታፍኖ ነው እየተገደለ ያለው። ይሄ ከውጭ ያለነው ሰዎች ይሄን በዓለም አቀፍ ደረጃ ያሉ ሰዎች ምሁራን፣ በተለይ የሌሎችም ምሁራን ምሳሌ ወስደን ያሁን ከኢትዮጵያ ውጭ ያለ ሰው ምንም እንደሚሰራ ይገርም በግልጽ ወጥተው በሚዲያ መናገር መቻል አለበት። ሁኔታውን ያውቁታል። ቤተሰብ አላቸው። አንዳንዶች ይናገራሉ አውቃለሁ። አንዳንዶች ስራን ይሰሯል። ግን ካለው ቁጥር አንጻር እንደው ጠቅላላ ውጭ ካለው ቅማንት 5% የሆነው እንኳን እየታገላለ ከዚህ በላይ ህዝባቸው ላይ ምን እንዲሆን እንደሚጠብቁ አይገባኝም። ዝም ብለው የመንግስትን አፈ ታሪክ ኮሚቴው ከህወሓት ይሄን ያህል ብር ወስዷል። በቅርብ ጊዜ የሚያስወሩት ወሬ መጀመሪያ 4 ሚሊዮን ሲሉ ነበር። አሁን 90 ሚሊዮን አድርሰው ህወሓት ይሄን ያህል ሀብታም ከሆነ የሚገርም ነው። ይሄን ያህል ሀብታም ሆኖ ብር ቢሰጠን ከሰጠን ችግር አልነበረም። ግን ዝም ብለህ ሰውን ለማደናገር በየመድረኩ እርግጥ እዚህ ሲያወያዩ ወጣቱ መልስ ይሰጣል። ግን የሌላውም አካል ዝም ብሎ የተለየ ግንኙነት አለና እንዲህ እየፈጠሩ ነው። ይሄን ሊሆን በነገራችን ላይ ከህወሓት ጋር መገናኘት ወንጀል ነው። ከኦነግ ጋር መገናኘት ወንጀል ወይ? ከአብን ጋር መገናኘት ወንጀል ነው። ከብልጽግና ጋር መገናኘት ወንጀል ነው። እነዚህ አካላት ጋር እኮ የሀሳብ ድጋፍ ልታገኝ ትችላለህ። የትግል ተሞክሯቸውን፣ የሰላማዊ ትግል ተሞክሯቸውን ልትጠይቅ ትችላለህ። በአንድ ጊዜ ወደ ትግል መጥተዋል ብዬ አላስብም። ሁሉም ግን ያን የሰላማዊ ትግል እንዴት እንዳጡ ትማርበታለህ። መጀመሪያውንም የሚያጠቃህ አካል ግንኙነት ግን እሱ ሊገድብልህ አይገባም። ይሄ ነው የመጀመሪያው ስህተታቸው ይሄ ነው። ስለዚህ ይሄን የሚሟገት ምሁር አለ፣ ደግሞ እውቀት አለ። እውቀት ያለው አካል ዝም ብሎ የተባለውን ወስዶ እንዲያርገው ነው እንዲያስጨፈጨፉት እንዲያርገው ነው እንዲሆን። ከዚህ በፊት አሁን መቀሌ ላይ ቢሮ አለ የሚለውን አብዛኛው ምሁር ይቀበል ነበር። እውን ኖረ ወይ? ለምን ማረጋገጫ አልተገኘም? የቅማንት እንቅስቃሴ መቀሌ የሚያስኬደውም አጀንዳ አልነበረም። ስለዚህ ይህን በግልጽ እንትን ማለት መቃወም፣ እውነታውን ይፋ ማድረግ፣ በሚዲያዎች እንትን ማለት፣ በማህበራዊ ሚዲያዎች መጻፍ፣ የተለያዩ ድረ ገጾች ላይ ትዊተር ላይ እየተፈጸመብን ያለውን ወንጀል ታዋቂ ተቋማት እንዲደርስ የማድረግ ስራ። ሌላው መረጃ ማሰባሰብና ክስ እንኳን ነገ መመስረት አለ። በቅማንት ሕዝብ ላይ የተፈጸመ ትልቅ የዘር ማጥፋት ወንጀል ነው። የመተማን ጉዳይ መውሰድ ትችላለህ። አዘዞ ላይ የተፈጸመውን ማየት ትችላለህ። ጭልጋ ላይ ከ2013 አይከል ከተማ ላይ እስካሁን ድረስ የተገኘውን ሰው ወስዶ ማረድ አልቆመም። ማረድ እኮ ነው። አይከል ላይ እኮ ሜዳ አይከል ላይ ልዩ ኃይል ያለበት ቦታ 12 ልጆችን እጃቸውን አስረው ጥለው በቤንዚን አቃጥለዋል። እዛ ታስሮ የተፈታ ልጅ ነገ ምስክር የሚሆን የነገረን ነው። ስለዚህ ይሄን መረጃ ማፈንፈን ከዚህ በላይ ወንጀል ሊፈጸም ይችላል ወይ? ስለዚህ ባለሙያ፣ የህግ ባለሙያው፣ የፖለቲካ ባለሙያው፣ የተለያየ ሙያ ያለው documentation የሚሰራ የ documentation ስራ፣ የቴክኖሎጂ እውቀት ያለው ቴክኖሎጂ ጋር መረጃዎችን ማሰባሰብና መቼም እንዲህ እንዳለ አይቀጥልም። ስለዚህ እያንዳንዱ በየሙያው የቻለውን ያህል በዚህ ህዝብ ላይ እየተፈጸመ ያለውን ግፍ የማጋለጥ ስራ መስራት፣ document አድርጎ የመያዝ ስራ መስራት ይጠበቅብናል ነው የምለው። የሃይማኖት አባቶች ስራቸውን ቢሰሩ፣ በተለይ ኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄ መርጦ አልቃሽነት ወጣ የክርስቲያን ቤት ነችና ለሁሉም ክርስቲያን የምትቆረቆር ለሌሎች እምነት ደግሞ የምታከብር ሁና ብትቀጥል ለእሷም ህልውና ይጠቅማል፣ ለእሷ ህልውና ራሱ ይጠቅማል። ካልሆነ እንደ ፖለቲካ አካሄድ አሁን በሚሄደው አካሄድ ህዝብ አያልቅም፣ ተቋሟ ግን ትጎዳለች። ሌላው ዓለም አቀፍ እርዳታ ድርጅቶች፣ የቀይ መስቀል ድርጅቶች፣ የሰብአዊ መብት ተቋማት ጉዳዩን በገለልተኝነት እንዲያጠኑልንና ለህዝባችን ተደራሽ እንዲሆኑ መረጃ ማድረስ፣ መረጃ የደረሳቸው አካላትም ጥናት የሚያደርጉት ጥናት እንዲያደርጉ፣ ድጋፍ የሚያደርጉት ድጋፍ እንዲያደርጉልን በዚህ አጋጣሚ ጥሪ ማስተላለፍ እወዳለሁ። ህዝቡ ግን ከዚህ በፊት የነበረውን አንድነቱን አጠንክሮ በተቻለ መጠን መከላከል ነው። እንግዲህ ጊዜ እስኪፈታው ድረስ ወድቀህ መስጠት የለብህም። ያልተገባ ዘመቻ ነው እየተዘመተ ያለው። ምናልባት እንግዲህ አሁን የተጀመረው አንዳንድ የሚወሩ ነገሮች አሉ። ሰላማዊ ድርድሩ ከቀጠለ በዛ አጋጣሚ ደግሞ ጎልተን ወጥተን የተፈጸመብንን ግፍ ልናሳይ በምንችለው አግባብ እንድንወጣ ያው ቅድም ያልኩትን የመረጃ ስራ መስራት፣ ምሁራን በዚህ ጉዳይ ራሳቸውን በደንብ አነቃቅተው መረጃ እንዲኖራቸው አድርገው ከእውቀታቸው ጋር አዋህደው ለህዝቡ ነገ ተደራሽ እንዲሆኑ፣ ለህዝቡ አለኝታ እንዲሆኑ ታሳቢ ያደረገ እንቅስቃሴ እንዲያደርጉ በዛ መንገድ ከተሄደ መቼም አገሪቱ ውስጥ ብሔራዊ እርቅ ከተጀመረ ሁሉንም ህዝብ ነው የሚያካተውና እነሱ ሲጀመር ነገሮችን የመቆም እድል ሊፈጠር ይችላል። ዞሮ ዞሮ ጊዜው ማጠሩ አይቀርም። ከዚህ በፊት ካሳለፍነው ጊዜ አይብስም። በጊዜው ግን ነጋ ሲል ይጨልማል ነውና አሁን በቅማንት ላይ ትልቅ ጨለማ ነው ያለው። ማህበራዊ ህይወቱን አናግተውታል። ስነ ልቦናውን ገለውታል። ኢኮኖሚውን አውድመው ዘርፈውታል። የፖለቲካ አስተዳደሩ ሙሉ በሙሉ ተቀምጧል። በዚህ ወቅት አሁን ማዕከላዊ ጎንደር ብትሄድ አንድም ቅማንት የፖሊስ ኃላፊ የምንም ኃላፊ የምን መሆን አይችልም። ይሄ በዘመቻ ሆን ተብሎ ታቅዶ ነው የሚሰራው። የትም ቦታ ቅማንት ኃላፊ መሆን አይችልም። በነፃነት መንቀሳቀስ አይችልም። በሚሰራበት መስሪያ ቤት እጁን አውጥቶ መናገር አይችልም። ስለዚህ ከዚህ ሽፍት ለመውጣት መጠንከር ነው እንጂ ተስፋ በመቁረጥ የሆነ ነገር በመሆን ወይም ለጨፍጫፊዎች ደጅ በመጥናት መፍትሄ አይገኝም። ቆረጥ ማለት ይጠይቃልና ያው ማንኛውም በማወቅም ባለማወቅም እየተደናገረ ያለው ነገ በራሱም መድረሱ አይቀርምና የሱንደር ኮማንዶ ታሪክ ነው አሁን ያለው። የቅማንት አመራር ላይ አርማጭሆና ጭልጋ ዝም ብሎ የሚዋከበው ህዝቡን እያስጨፈጨፈ ያለው ቡድን የሱንደር ኮማንዶ ታሪክ ነው የሚደርሰው። ከተወሰነ ጊዜ በኋላ ቢሳካላቸው የመጨረሻው የመጀመሪያው የሚያርዱት እሱን ነው፣ ያየንም ነው። ስለዚህ ወደ ህዝቡ ወግኖ ህዝቡን የሚያተርፍበትን ማንኛውንም ነገር አድርጎ ጥሩ በማድረጉ ቢሞት ይሻለዋል መጥፎ በመስራቱ ውሎ ከሚያድር። ስለዚህ ይሄ ሰዎቹ ባንዳ ነው የሚሏቸው፣ እኔ ሆዳደር ነው የምላቸው። በተለይ ሆዳደሮቹ ወደ ቀልባቸው ተመልሰው ህዝባቸውን ከማደናገር አቁመው ህዝባቸውን የማትረፍ ስራ ቢሰሩ በዚህ ወቅት ኳቤር ሎሚዬ ወደ ሞላሌ በጭልጋ ወረዳ ቁጥር 1 ነው የሚተዳደረው። ለምን እንዲሆነ ብለው ግን አይጠይቁም። የጭልጋ ወረዳ ቁጥር 1 አመራሮች ደግሞ ለጊዜው ቅማንቶች አሉ። ግን ለምን ይሄ ሆነ አይሉ ያውን ወዳደርነት ይሄን ለምን ብለህ የመጣው ነገር ቢመጣብህ ይሻላል። ወገንህ እያለቀ ለሆድ መሙያ ነገር መውሰድ ሰው ለሆድ አልተፈጠረም ሲጀመርም እና በህሊናቸው እንዲኖሩ የአጋጣሚ መልዕክት ማስተላለፍ እፈልጋለሁ።
ጥሩ እንግዲህ ለነበረን ቆይታ ከልብ እናመሰግናለን። ምናልባት የዚህ ህዝብ መከራ የሚሰማው አካል ትኩረት እንዲሰጠው ፈጣሪ እንዲያስበው እንመኛለን። ምክንያቱም እየሆነ ያለው ነገር ከማሰብ በላይ በጣም የሚከብድ ነው።
አሜን
እኔ መቼም ይሄ ክልል የራሱን ክልል የራሱን ሰዎች የኔ ብሎ ተወያይቶ ችግሩን ፈትቶ አንድ ሆኖ መቀጠል የሚችልበትን አስተሳሰብ ለምን እንደማያስብ በእውነቱ ለማሰብ የሚከብድ ጉዳይ ነው። ይሄ ህዝብ ሲጎዳ ኢኮኖሚ ይጎዳል፣ ኢኮኖሚ ሲጎዳ ክልሉ ይጎዳል። ይሄ ህዝብ ብቻ አይደለም አሁን እየተጎዳ ያለው፣ አጠቃላይ የዛ አካባቢ ቀጠና በኢኮኖሚ ወድሟል። የነበረው ቀደምቱ የጎንደር እንቅስቃሴ አሁን አለ ብሎ መናገር በጣም አዳጋች ነው። ስለዚህ ወደ ቀልባቸው ተመልሰው እየጎዱ ያሉ ራሳቸውን ነውና መቼም ራሱን የሚጎዳ ደግሞ ትርፍ አትራፊ ነኝ ብሎ ማሰብ እንደማይችል እርግጠኛ ነን። ስለዚህ እሱን የኔ ብለው ትኩረት ሰጥተው እንዲሰሩ አምላክ ወደ ቀልባቸው ይመልሰው ነው የምንል። እዛ በተረፈ እናንተም ቢሆን ህዝብ ነው እየመራችሁ ያላችሁትና ከህዝብ ጋር ነው ያላችሁት። ምን ብናደርግ ይበጃል የሚለውን እያሰባችሁ እንድትመሩ ጥበቡን እንዲያድላችሁ እመኛለሁ። የዛሬው ፕሮግራማችን በዚህ ይጠናቀቃል።
አሜን አሜን አሜን። ተወላችሁ።
እሺ ቻው።